በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዕርገተ ድንግል። ተለዓለት እምድር በስብሐት ውስተ ሰማያት ወበህየ ነበረት። በክብር በምስጋና ከምድር ወደ ሰማይ አረገች፣ በዚያም ተቀመጠች። ቅዱስ ያሬድ ኢትዮጵያዊ። በቅድሚያ ለሁላችሁም ሰላም እግዚአብሔር ደረሳችሁ። ሞት በነገሰበት፣ ቸነፈር ጥላውን በጣለበት ዓለም ውስጥ በሕይወት ጠብቆ፣ በሀብት ስቦ፣ በረድኤት አቅርቦ ለእመቤታችን የትንሣኤና የዕርገት በዓል በሰላም ስላደረሰን ምስጋና ለልዑል እግዚአብሔር ይሁን። ከነሐሴ 1 እስከ ነሐሴ 16 ጾመ ፍልሰታን የምናከብረው የእመቤታችን የቅድስት ድንግል ማርያም የዕርገት በዓል ነው። ለጾሙ ምክንያት የሆኑት የእመቤታችን ዕረፍት፣ ትንሣኤና ዕርገት ናቸው። ጾሙን የጾሙት ቅዱሳን ሐዋርያት ናቸው። የጾሙበት ምክንያት የእመቤታችን ጉዳይ ዕረፍት፣ ፍልሰት፣ ዕርገት ስለሆነ ጾመ ፍልሰታ ለማርያም በሚል ስያሜ ይጠራል። በተጨማሪም በጿሚዎች ጾመ ሐዋርያትም ይባላል። ቅድስት ቤተ ክርስቲያን አክብራ ከተቀበለቻቸው ሰባት አጽዋማት ሰፍራ ቆጥራ ለምእመናን አስተምራ ከምትጾማቸው አንዱ ጾመ ፍልሰታ ለማርያም የሚባለው ጾም ሲሆን ጾሙ ከሊቅ እስከ ደቂቅ በልዩ ፍቅር የሚወደድ ጾም ነው። ከስያሜው ስንነሳ ጾምና ፍልሰት የሚሉ ሁለት ቃላትን አጣምሮ ጾሙንና የጾሙን ምክንያት አስተባብሮ የሚገልጥ ነው። አሁን የምንመለከተው ግን ጾም የሚለውን ሳይሆን ለጾሙ መነሻ የሚሆነውን የእመቤታችንን ዕርገት ነው። ይህን የእመቤታችን የዕረፍት የትንሣኤና የዕርገት በዓል ስናስብ በእግረ ሕሊና ወደ ኋላ ተመልሰን ወደ 49 ዓመተ ምህረት እንጓዛለን። እመቤታችን ያረፈችው በ49 ዓመተ ምህረት ጥር 21 ቀን ሲሆን የተነሳችውና ያረገችውም በዚያው ዓመት ነሐሴ ወር አሁን ፍልሰታ ለማርያም ብለን በምናከብረው ወቅት ነው። ፍልሰታ የሚለው የግዕዝ ቃል ፈለሰ፣ ተሰደደ ከሚል ግስ የወጣ ቃል ነው። አውዳዊ ፍቹን ስንመለከት እንደያገባቡ ልዩ ልዩ ትርጉም ይሰጠዋል። መፍለስ፣ መሰደድ፣ መለየት፣ ቦታን መልቀቅ፣ መሰወር፣ ከሰው ርቆ መኖር፣ ዕርገት ወዘተ ተብሎ ይተረጎማል። ፍልሰታ ለማርያም ሲባል የእመቤታችን ከዚህ ዓለም በሞት መለየትን፣ በትንሣኤ ከመቃብር መውጣትን፣ በዕርገት ከምድር ወደ ሰማይ ማረግን የሚገልጽ ቃል ነው። እመቤታችን በዚህ ዓለም 64 ዓመታትን ኖራለች። በእርግጥ የዚህ ዓለም ኑሮ መኖር አይባልም። መኖር ከሚለው መቆየት የሚለው ይስማማዋል። መቆየት ጊዜያዊነትን ሲያሳይ፣ መኖር የሚለው ደግሞ ዘላለማዊነትን ገላጭ ነው። የዚህ ዓለም ቆይታዋ በንጽህና በቅድስና ያጌጠ፣ ንጽህናን ቅድስናን ለዓለም የገለጠ፣ ክብሯም ከፍጡራን የበለጠና ለማንም ያልተሰጠ ነው። በዚህች ምድር ላይ ቀደስኩከ እምከርሰ እምከ፣ በእናትህ ሆድ ሳለህ አውቄሃለሁ፣ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ ተብሎ በነቢዩ በኤርምያስ እንደተነገረው በመንፈስ ቅዱስ ተቃይቶ በኤልያስ ግብር ጸንቶ ይኖራል ከተባለለት ከዮሐንስ መጥምቅና ከሌሎች በቅድስና ከኖሩ በንጽህና ከከበሩ ቅዱሳን በተለየ ቅዱስ ሕይወት የነበረች ያለችና የምትኖር ናት። ልዩ የሚያደርጋትም ክብሯና ቅድስናዋን እንደ ሌሎች ቅዱሳን ጤዛ ልሶ፣ ድንጋይ ተንተርሶ፣ ድምፀ አራዊትን ግርማ ሌሊትን ታግሶ፣ እንደ ሰማዕታት ከነደደ እሳት ገብቶ አንገትን ለሰይፍ ስለት ሰውነትን ለእሳት ሰጥቶ በገድል የተገኘ አይደለም። የእግዚአብሔር እናት ለመሆን ሰው ሊያውቀው አእምሮ ሊያራቅቀው በማይችል ድንቅ የእግዚአብሔር ጥበብ በመመረጥ የተገኘች። የእመቤታችን ክብሯ ልዩ ነው። ከሰማያውያን መላእክት ከምድራውያን ደቂቀ አዳም ይልቅ እጅግ የተለየችና የተመረጠች ናት። ክብሯ ልዩ ነው። የመመረጧ ግብርም ድንቅ ነው።
የሔዋን ልጆቿ በቁጥር እጅግ ብዙ ናቸው። መርገሟን ማስወገድ፣ ዕዳ በደሏን ማሰረዝ የቻለ የሔዋን ዕዳ ከፋይ የሆነች ግን እመቤታችን ብቻ ናት።
መዝሙረኛ አባትሽ ዳዊት ጽፎልናል። ሞትን
ጥበበኛው ሰሎሞን በመኃልይ ይህን ሲያስረዳ ርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ንግሥታትና ቁባቶችም አመሰገኗት እንዲል። የሔዋን ጆሮ ምክረ ከይሲን ሰምቶ ከእግዚአብሔር ጋር መጣላትን አመጣ። የሰው ልጆችን ከገነት አስወጣ። እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ ልጅነትን ያህል ክብር፣ ገነት መንግሥተ ሰማያትን ያህል አገር አሳጣ። ይህ ሁሉ የሆነው በሔዋን ምክንያት ነበር። ይህ የተገለበጠው ደግሞ በቅድስት ድንግል እመቤታችን ማርያም ነው። ሊቁ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ይህን ሲገልጽ፣ ነገር ግን ሔዋንን ዲያብሎስ አሳታት፣ የሞት ምክንያት የሚሆን ቃየልን ወለደች። ማርያም ግን መልአክ ባበሰራት ጊዜ ሁሉን ወደ ዘላለም ሕይወት የሚመራ አካላዊ ቃልን በሥጋ ወለደች። የሔዋን ልብላ ልብላ ማለቷ ዕፀ በለስ የሞት ምክንያት እንደሆነ አስረዳ። በዚያም ዕፅ አዳም ተድላ ደስታ ካለበት ከገነት ወጣ። ከድንግል የተወለደ አካላዊ ቃል ግን መስቀል የድህነት ምክንያት እንደሆነ ገለጠ። በዚያም መስቀል ቀማኛ ወንበዴ የነበረው ሰው ከአባቱ ከአዳምና ከቀደሙ አባቶች ሁሉ ጋር ተድላ ደስታ ወዳለበት ገነት ገባ በማለት አስረድቷል። ይህም የሚያስረዳን የሔዋን ዕዳ በደል የተወገደው በእናታችን በቅድስት ድንግል ማርያም አማካኝነት ነው። ዓለም በሔዋን ምክንያት ከገነት ሲሰደድ በድንግል ማርያም አማካኝነትም ወደ ገነት ተመልሷል። ሊቃውንቱ መልክዐ ውዳሴ በተባለ ድርሰት ለሔዋን እምነ ከይሲ ዘአስሐታ እግዚአብሔር ናዘዛ ኪያኪ በወሊዶታ፣ ከይሲ ያሳታት እናታችን ሔዋን አንቺን በመውለዷ እግዚአብሔር አረጋጋት በማለት የሔዋን ሐዘን የተወገደው ሔዋን ከሞት ወደ ሕይወት ከሲኦል ወደ ገነት የተመለሰችው ድንግል ማርያምን ያመሰግናሉ። በቅዱስ መጽሐፍ አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣ። የተገኘባትን መሬት ያርስ ዘንድ አዳምንም አስወጣ። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ተብሎ የተገለጸውን ሊቁ ቅዱስ ኤፍሬም በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በሔዋን ምክንያት የገነት ደጅ ተዘጋብን፣ ዳግመኛ በድንግል ማርያም ተከፈተልን በማለት በውዳሴ ማርያም ድርሰቱ እንደገለጸው የሰው ልጆች ጥያቄ መልስ ያገኘው በእመቤታችን ነው። ዳግመ አዳም ወሃድ ቃለ እግዚአብሔር አካላዊ ቃልን ወልዳልናለችና ከሔዋን በተለየ ግብር ጸንታ ከሔዋን የተገኘች ስትሆን ከሔዋን ተለይታ ለሰው ልጆች ሕይወትን የሚሰጠውን ወለደችልን። በዚህ ልዩ ምስጢር እግዚአብሔር ከእርሷ ተወልዶ ተገለጠ። ሞት በሕይወት ተለወጠ። ለዘመናት በሰው ልጆች ላይ ሰልጥኖ የነበረው ዲያብሎስ ደነገጠ። ሞት የሰውን ልጅ ገድሎ ወደ መቃብር ይሸኘዋል። በዚህም መንገድ ሥጋ በመቃብር ሲፈርስ ሲበሰብስ፣ ነፍስም በፍዳ ተይዛ በሲኦል ተግዛ ትኖር ነበር። ከእርሷ የተወለደው አምላክ ወልደ አምላክ በሞቱ ሞተ ነፍስን ደመሰሰልን። የሞተ ነፍስ መነሻ የመከራ ነፍስ መገስገሻ የነበረውን ሞተ ሥጋን የትንሣኤና የዕርገት መናገሻ አደረገ። አስደንጋጭ የነበረው ሞት የሕይወት መንገድ መሆኑ በክርስቶስ ሞት ተገለጠ። በትንሣኤው በዕርገቱ ይበልጥ ተረጋገጠ። ብርሃነ ዓለም ቅዱስ ጳውሎስ ይህን ሲያስረዳ ከእኛ አንድ ስንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያው ሆኗል ሲል በሮሜ መልእክቱ አስቀምጦልናል።
ሞትን የረገጠ ልጅሽ ካንቺ ጋር ነው፣ ውጦ የሚያስቀርሽ።
እመቤታችንም የሞተችው ሞት ይህን መሰል ቅዱሳን ከእግዚአብሔር ጋር ለመኖር የናፈቁት ሞት ነው። ከአዳም ጀምሮ እስከ ክርስቶስ የነበሩ አበው ከሞቱት ሞት ይለያል። ያኛው ፍዳን ያስከትላል፣ ይህኛው ግን ሕይወትን የሚያስከትል ነው፣ ከእግዚአብሔር ጋር የሚያኖር ነውና። እመቤታችንም ደግሞ ከሁሉም ቅዱሳን ይልቅ በሕይወተ ሥጋ ቅድመ ጸኒስ እግዚአብሔር በረድኤት ያልተለያት፣ ጊዜ ጸኒስ ድኅረ ጸኒስ እግዚአብሔር በኩነት ማለት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አብሯት ይኖረ፣ ከቤተልሔም እስከ ቀራንዮ ከመካነ ልደቱ እስከ መካነ ሞቱ ያልተለየችው እግዚአብሔርም ያልተለያት ከጽንሰቱ እስከ ዕርገቱ ለሕሊናችን ሩቅ ለልቡናችን ረቂቅ የሆነውን ምስጢር ተሸክማ ልዩ የእግዚአብሔር አገልጋይ ሆና የኖረች ናት። እርሷ የሞተችው ሞት ለዘላለም ከእግዚአብሔር ጋር ለመኖር መሆኑ ግልጥ ነው። ይህንን ነው ፍልሰታ ለማርያም የምንለው። ከዚህ ዓለም በሞት ከመቃብር በትንሣኤ ከትንሣኤ ቀጥሎ ከእግዚአብሔር ጋር የሚኖረውን ሕይወት ለመኖር መለየት፣ መሰደድ፣ መፍለስ፣ መራቅ፣ መሰወር፣ ዕርገት ነው ፍልሰታ ማለት። ከላይ የንግግራችን መነሻ ያደረግነው የቅዱስ ያሬድ ዝማሬ ይህንን የሚገልጥ ስለ እመቤታችን ዕርገት የሚያስረዳ ነው። ተለዓለት እምድር በስብሐት ውስተ ሰማያት ወበህዬ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ። ከምድር በክብር በምስጋና ወደ ሰማያት ከፍ አለች፣ አረገች። አብ ወልድ መንፈስ ቅዱስ በሚሰጡት ክብር ከልጇ ጋር በዚያ ተቀመጠች በማለት የእመቤታችን ዕርገቷን የገለጠበት ምስጋና ምስክርነትም ነው። ተለዓለ የሚለው ግስ ከፍ ማለትን፣ ወደ ላይ ወደ ሰማይ መውጣትን፣ ማረግን የሚገልጥ ግስ ነው። ይህ ግስ ለጌታችን ዕርገት መነገሩን ልብ ማለት ያስፈልጋል። ወዘንተ እንዘ ይብሎሙ ተለዓለ ወነስአቶ ደመና ዐርገ ሰማየ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው እንዳለ፣ በዚህ አንጻር እመቤታችንንም ተለዓለት ማለት አርገት ወይም አረገች ማለት መሆኑን እናስተውል። የእመቤታችን ትንሣኤና ዕርገት ከቅዱሳት መጻሕፍት የምናገኘው ነው እንጂ ልብ የወለደው አእምሮ የፈጠረው አይደለም። አስቀድሞ በነቢያት የተነገረው ነው እንጂ እንዲህ ተብሎ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት። አቤቱ ተነስ የሚለው የጌታችን ትንሣኤ ገላጭ ሲሆን የመቅደስ ታቦት የተባለችው ቅድስት ድንግል ማርያም ናት። መቅደስ የተባለ ሰውነቱ ነው። ይህም በቅዱስ ወንጌል ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነስኦ ወውእቱሰ ይቤሎሙ በእንተዝ ወውእቱሰ ይቤሎሙ በእንተ ቤተ ሥጋሁ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሦስት ቀንም አነሳዋለሁ አላቸው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ተብሎ ተገልጿል። ስለዚህ አንተ ተነስ በማለት የትንሣኤያችን በኩር የሆነ የጌታችንን ትንሣኤ ትእዛዛዊ በሆነ እንደማይቀር በሚያስረግጥ መልኩ የተነገረበት ሲሆን የመቅደስ ታቦት ሰው ሆነህ ያደርክባት የተገለጥክባት እርሷም እመቤታችን ትነሳ በሚል ምልአተ ንባብ የእመቤታችን ትንሣኤ ዘጉባኤን ሳይጠብቅ ከእርሱ ቀጥሎ የሚፈጸም መሆኑ የተነገረበት ትንቢትና ምስክርነት ነው።
እመቤታችን ቅድስት ድንግል ማርያም ተነሳች ካልን አረገች ማለት ግድ ነው። ምክንያቱም ትንሣኤ የዕርገት ዋዜማ ነውና። እመቤታችን በጥር 21 አረፈች፣ በነሐሴ 14 ተቀበረች። ዕለቱን በነሐሴ 14 ተነሳች፣ በነሐሴ 14 በዕለተ እሁድ አረገች። ከመ ትንሣኤ ወልዳ እንደ ልጇ ፍጹም ትንሣኤ ተነሳች። ከመ ትንሣኤ ወልዳ ማለት 3 መዓልት 3 ሌሊትን አያመለክትም። ዕለተ እሁድ መሆኑንና የትንሣኤዋን ፍጹምነት ዳግም ሞት የሌለበት ትንሣኤ መነሳቷን እንጂ። ያን ጊዜ ዕርገቷን ያየ ቶማስ ብቻ ነበር፣ ሌሎች ሐዋርያት አላዩምና። በነሐሴ 16 በዓመቱ ጌታችን ለቅዱሳን ሐዋርያት የእመቤታችን ዕርገቷን የገለጠበት ዜና ትንሣኤዋንና ዜና ዕርገቷን እንዲሰብኩ ያዘዘበት ዘጸውዐ ስመኪ ወዘገብረ ተስካረኪ እምህር ለኪ፣ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብሎ ለእመቤታችን ጽኑ የሆነ ቃል ኪዳን ገብቶላት፣ እንዲሁም ዘጸውዐ ስመክሙ ወዘገብረ ተስካረክሙ እምህር ለክሙ፣ ስማችሁን የጠራውን መታሰቢያችሁን ያደረገውን እምርላችኋለሁ ብሎ ለሐዋርያትም ተናግሮ የሚያስቀረውን ጽኑ ቃል ኪዳን ገብቶላቸዋል። ነሐሴ 14 ትንሣኤዋ እና ዕርገቷ ሲሆን 16 የትንሣኤዋና የዕርገቷ መታሰቢያ በዓል የሚከበርበት ትንሣኤዋንና ዕርገቷን ላላዩ ሐዋርያት ጌታችን መድኃኒታችን ለሐዋርያት የተገለጠበት ቃል ኪዳን የተሰጠበት ነው። ዕርገቷም እንደ ትንሣኤዋ ሁሉ በመጽሐፍ የተነገረ ሲጠበቅ የኖረ ነው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጽፍት ወሁብርት፣ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች ያለው ትቀውም የሚለውን መተርጉማን ትነብር ይሉታል። ንግሥት በቀኝ ትቀመጣለች ማለታቸው ነው። ትቀውም ትቆማለች ማለት ለፍጡራን ሁሉ ይልቁንም በአማላጅነቷ ለሚያምኑ በቃል ኪዳኗ ለሚማጸኑ አማላጅነቷን አስረጅ ነው እንጂ። ትነብር ትቀመጣለች ማለት ደግሞ ከዚህ ዓለም ድካመ ሥጋ በዕርገት ማረፏን የተሰጣትን ፍጹም ክብር የሚያስረዳ ነው። መቆም ተልእኮን፣ መቀመጥ ደግሞ ክብርን ገላጭ ነው። በቀኝ ትቀመጣለች የሚለው ቅዱስ ያሬድ በዝማሬው ካነሳው ሐሳብ ጋር አንድ ነው። ወበህዬ ነበረት ዘምስለ ወልዳ፣ ከልጇ ጋር በዚያ ተቀመጠች ይላል። በዚያ ያለው በመንግሥተ ሰማያት ነው። እርሷ በወራሽነት ልጇ በምልአት ይኖርባታልና ነው። የመጀመሪያዋ የገነት ኗሪ ከቀዳማዊ አዳም ጋር ሔዋን ነበረች። የመንግሥተ ሰማያት ጀማሪ ደግሞ ከዳግማዊ አዳም ክርስቶስ ጋር ዳግሚት ሔዋን እመቤታችን ናት። ይቤ ቅዱስ ማሪ ኤፍሬም አፈ በረከት ወመምህር ሶርያዊ በእንተ እግዝእትነ ማርያም ድንግል ወትረ በኩሉ ጊዜ እምአመ ልደታ እስከ አመ ዕረፍታ ወፍልሰታ። አፈ በረከት የሶርያዊው መምህር ቅዱስ ኤፍሬም ዘወትር ድንግል ስለሆነች ስለ እመቤታችን ከልደቷ እስከ ዕረፍቷና ፍልሰቷ በተናገረበት ድርሳኑ እንዲህ አለ። ይህ ፍልሰት የሥጋ ብቻ አይደለም፣ ነፍስና ሥጋዋ ተዋህደው እንደ ልጇ ትንሣኤና ዕርገት ነው እንጂ። ሰላም ለፍልሰተ ሥጋኪ ምስለ ነፍስኪ ኢመዋቲ በተሰናእዎ አሐቲ፣ ከማትሞት ነፍስሽ ጋር በአንዲት መስማማት ለተደረገ ለሥጋሽ ፍልሰት ሰላም እላለሁ። ሰላም ለዕርገተ ሥጋኪ ዘተወጥነ ቦቱ ዕርገተ ቅዱሳን ሰብእ ዘበኀቤኪ ተአኵቱ፣ በአንቺ ዘንድ የተመሰገኑ የቅዱሳን ሰዎች ዕርገት ለተጀመረበት ለሥጋሽ ዕርገትም ሰላም እላለሁ ተብሎ በመልክዓ ፍልሰታ እንደተገለጸው ነፍስና ሥጋዋ ተዋህዶ ዳግም ትንሣኤን ሳይጠብቅ መንግሥተ ሰማያትን መውረሷን የሚያመለክት ነው። ከፍጡራን የሞትና የውርደት ጀማሪ ሔዋን ስትሆን የትንሣኤና የዕርገት ጀማሪ እመቤታችን ናት። ልጇን መስለን እርሷን ተከትለን ሁላችን እንደምንነሳና እንደምናርግ የታወቀ ነው። ተስፋ የምናደርገው ትንሣኤ ዘጉባኤ ለሁላችንን አለ። ጸሎታችን የእምነት መገለጫችንም ይህ ነው። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ ለዘላለሙ የሚመጣው ሕይወት በትንሣኤ የምናገኘው በዕርገት የምናረጋግጠው አይደለምን? ይህ አምላካችን የሰጠን የተስፋ ፍጻሜ ነው። በአባቴ ቤት ብዙ ማደሪያና ማረፊያ አለ። እንዲህስ ባይሆን ኖሮ ቦታ ላዘጋጅላችሁ እሄዳለሁና እላችሁ ነበር። ከሄድኩና ቦታ ካዘጋጀሁላችሁም ዳግመኛ እመጣለሁ፣ እናንተ እኔ ባለሁበት ትኖሩ ዘንድ ወደ እኔም እወስዳችኋለሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው ጽኑ ተስፋ ለዘላለም የጸና፣ ምእመናንም ይህን ተስፋ ሰንቀው ሃይማኖታቸውን ጠብቀው እንዲኖሩ የሚያደርጋቸው ነው። ይህ ለሰው የተሰጠው ተስፋ ማለትም መንግሥተ ሰማያትን ወርሶ መኖር አስቀድሞ የተሰጠው ለእመቤታችን ነው። ኋላ ለሁላችን ይሆናል። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ተብሎ እንደተናገረው በአጠቃላይ ተለዓለት እምድር በስብሐት ውስተ ሰማያት ወበህዬ ነበረት፣ በክብር በምስጋና ከምድር ወደ ሰማይ አረገች ከዚያም ተቀመጠች በማለት ቅዱስ ያሬድ የገለጸው የእመቤታችን ድንግል ማርያም እንደ ልጇ እንደ ወዳጇ በይባቤ መላእክት በክብር በምስጋና ከሙታን ተለይታ መነሳቷን እንዲሁም ወደ ሰማይ ማረጓን ከዚያም ዓለም ውጣ ከዚህ ዓለም ውጣ ውረድ፣ ድካም፣ እንግልት ማረፏን በክብር መንግሥተ ሰማያትን መውረሷን የሚያስረዳን ነው። እንደ ልጇ ትንሣኤና ዕርገት የእርሷንም ትንሣኤና ዕርገት በማመን ከትንሣኤዋና ከዕርገቷ በረከትን እንዲያሳትፈን እግዚአብሔር ይፍቀድልን። የእመቤታችን ቃል ኪዳን ረድኤት ይደረግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።